በፍጹም ልቦናቸው የሚዋደዱ፣ የሚከባበሩ፣ የሚተዛዘኑ፣ የሚተሳሰቡ ባልና ሚስቶች ነበሩ። ልጅ የሌለው ሰው ወደ ቤተ ክርስቲያን ሄዶ ወደ ቤተ መቅደስ ገብቶ መስዋዕት አያቀርብም ነበረ። እኛ ሰዎች በማናውቀው ብዙ እንፈርዳለን። ዛሬም በዓለማችን ላይ ሰዎችን በብዙ መልኩ እንተቻለን። ያየነውንም ያላየነውንም የሰማነውንም ውሸታችንም እያደበላለቅን በሰዎች ላይ እንፈርዳለን። በሰዎች ላይ ከሰሳ ወቀሳ እናበዛለን። እኛ ስንማመን እናቶቻችን እንዲወልዱ አብስረዋል። ትጸንሻለሽ፣ ትወልጃለሽ እያለ ብዙ ነገርን አብስረዋል ቅዱስ ገብርኤል። ለእኛ ዛሬ መልካም ነገር ያደርግልን። ብርሃን የምታደርግ ጨለማን የምታስወግድ ፀሐይ ትወጣለች በሰማይ። እነዚህ ሰዎች እግዚአብሔርን ጸንተው ስለለመኑት፣ እግዚአብሔርን አጥብቀው ስለለመኑት ምንድን ነው ያደረጉት? እግዚአብሔር የፈለጉትን መልካም ፍሬ ሰጣቸው። ክልኤቱ አእሩግ አመ በከዩ ብካየ ይላል፣ ረከቡ ወለተ ዘታስተሰሪ ጌጋየ። ለወንጌላውያን ኩልነ ዘኮነተነ ምጉያየ ኢያቄም ወሐና ወለዱ ሰማየ ሰማየውኒ አስረቀ ፀሐየ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ክርስቲያን በወልደ እግዚአብሔር ውሉድ እየተሰኛችሁ የምትጠሩ፣ እናንተ እርሱን የምትወዱት እርሱም እናንተን የሚወዳችሁ የባለመዋሉ የኃያሉ መልአክ የቅዱስ ገብርኤል ወዳጆች፣ ባወደደን ባፈቀረን እስከ ሞት ድረስ በደረሰልን ዘወትር በቅዱሳኑ አፍ ቅዱስ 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 እየተባለ የሚመሰገን እግዚአብሔር አምላካችን በእርሱ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ልዑለ ባሕርይ ምስጋና ገንዘቡ የሆነ እግዚአብሔር አምላካችን በመላእክት ዘወትር የሚመሰገን፣ ሁልጊዜ ምስጋና የሚገባው፣ ሁልጊዜ የእርሱ ሥራ ግሩም እየተባለ የሚመሰገን አምላክ እኛን እንደ እርሱ ቸርነት እንደ እርሱ ምሕረት ከያለንበት ሰብስቦ የኃያሉን መልአክ የባለመዋሉን መልአክ የገናናውን መልአክ የቅዱስ ገብርኤልን ድርሳን አሰምቶናል፣ ሰምተናል። ድርሳኑን እንድንሰማ ፈቅዶልናልና እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ያለ እግዚአብሔር መልካም ፈቃድ ያለ እርሱ ፈቃድ ሁሉን ነገር እናደርጋለን ብንል፣ እንሰራለን ብንል፣ ብንወጣ ብንወርድ አይሆንምና እግዚአብሔር ፈቅዶልን እግዚአብሔር ወዶልን ወዶ በእርሱ ፈቃድ ድርሳኑን እንድንሰማ፣ እንድንባረክ፣ እንድንቀደስ፣ ቃሉን በልቦናችን ውስጥ እንዲያድርብን እግዚአብሔር አምላክ ፈቅዶ ሰብስቦናል። አሁን ደግሞ ያው በድርሳን ውስጥ ያለውን ቃል አንስተን የእግዚአብሔር ቃል ስለማያልቅ የእግዚአብሔር ቃል ቢነገር ቢነገር አያልቅምና ትምህርቱን የተማርን ቢሆንም ለትንሽ ደቂቃ ያህል በዛው ድርሳኑ ውስጥ ያለውን ቃል እንነጋገራለን። እግዚአብሔር አምላካችን መካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን መልካም ፈቃድ ይሁንልን። እንግዲህ ሁላችንም በድርሳን ውስጥ እንደሰማነው ያው በድርሳን ውስጥ ያለውን ነው የምንነጋገር ማለት ነው። ለዛሬው የምንነሳበት የትምህርታችን ርዕስ የሚሆነው ወይንም ኃይለ ቃሉ የሚሆነው እንዲህ የሚለው ቃል ይሆናል። ጸንዐ ልብየ በእግዚአብሔር፣ ልቤ በእግዚአብሔር ጸና። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ጸንዐ ልብየ በእግዚአብሔር፣ ልቤ በእግዚአብሔር ጸና። ይህንን ቃል የተናገረችው፣ ይህንን ቃል ያስተላለፈችው ነቢይት ሐና የምትባል የነቢይ ሳሙኤል የብላቴናው የነቢይ ሳሙኤል የሳሙኤል ነቢይ እናት ነች። ነቢይት ሐና የምትባለው ማለት ነው። እንግዲህ ቃሉን ያስተላለፈችው እርሷ ስትሆን እርሷም ለምን ይህን ቃል ተናገረች የሚለውን ባጭሩ እናይና ወደ ዕለቱ ትምህርት እንገባለን ማለት ነው። እንግዲህ ጸና ልቤ በእግዚአብሔር፣ ልቤ በእግዚአብሔር ጸና። አዎ፣ ነቢይት ሐና ይህንን ቃል የተናገረችው እግዚአብሔር ያደረገላትን መልካም ነገር አይታ፣ እግዚአብሔር ያደረገላትን መልካም ነገር ተመልክታ፣ እግዚአብሔር ለእሷ የዋለላትን ውለታ አይታ እርሷም በእግዚአብሔር ታመንኩ አለች። ቃሉን በመኃልየ መኃልይ ነቢያት የተናገሩት እያንዳንዱ አለ። መኃልይ የሚባል የመዝሙረ ዳዊት ክፍል የሚሆን አለ። ነቢያት እያንዳንዳቸው የተናገሩት የጸለዩት ጸሎት አለ። በዛ ውስጥ እናገኘዋለን ማለት ነው። ምዕራፍ 4 ላይ ቁጥር 1፣ በምዕራፍ 4 ቁጥር 1 ላይ በመኃልይ ውስጥ እናገኘዋለን ማለት ነው። በነቢያት ውስጥ እናገኘዋለን። እርሱም እንግዲህ ይቺ ነቢይት ሐና ይህንን ቃል እግዚአብሔር ያደረገላትን ነገር በማሰብ ልቤ በእውነት በእግዚአብሔር ጸና አለች። የሁላችንም ልብ በእግዚአብሔር ሊጸና ይገባዋል። እግዚአብሔር ለእኛ ያላደረገልን ነገር የለም። እግዚአብሔር ለእኛ የከለከለን ነገር የለም። እግዚአብሔር ለእኛ አንድም ያሳጣን ነገር የለም። በመከራ ውስጥ ሆነንም እግዚአብሔር ልናመልከው፣ እግዚአብሔር ልንወደው ይገባል። በመከራ ውስጥ ሆነን በእግዚአብሔር ልባችን ሊጸና ይገባል። በደስታም ውስጥ ሆነን ልባችን በእግዚአብሔር ሊጸና ይገባል እንጂ ከእግዚአብሔር ውጭ ሌላ የምንታመንበት፣ የምንመካበት፣ ልባችንም የሚጸናበት ሌላ አንዳችም ነገር ስለሌለ ልባችን በእግዚአብሔር ሊጸና ይገባዋልና እግዚአብሔር አምላካችን እስከ መጨረሻው ድረስ እንድንጸና መልካም ፈቃድ ይሁንልን። አዎ፣ ይቺ የነቢይ ሳሙኤል እናት እንግዲህ ይህን ተናግራለች። ዛሬም ይህንን የመሰለ ታሪክ ልባቸው በእግዚአብሔር የጸና፣ እስከ መጨረሻው ድረስ አካሄዳቸው ከእግዚአብሔር ጋር የሆነ ሰዎች በዚህ በድርሳኑ ውስጥ ተመልክተናል። በእግዚአብሔር የሚያምን ሰው፣ እስከ መጨረሻው ድረስ የጸና ሰው ዋጋውን አያጣም። ክርስቲያኖች፣ እኛ ወላዋዮች እየሆንን ነው። እኛ አንዴ ከዓለሙ፣ አንዴ ከመንፈሳዊው፣ አንዴ ከዓለማዊው፣ አንዴ ከእሳቱ፣ አንዴ ወደዚህ እንላለንና እግዚአብሔር አምላካችን ልቡናችን አጽንተን ከለመንነው እኛ የጠየቅነው ነገር መቼም አይቀርብንም። እና በዚህ በድርሳን ውስጥ ሁላችንም እንግዲህ የሰማነው ታሪክ አለ። አዎ፣ እነዚህ ሰዎችም ልባቸው የጸና ስለሆነ፣ አንድና አንድ አቅጣጫቸው እግዚአብሔር ብቻ ስለሆነ፣ አንድና አንድ መጽናት ያለባቸው በእግዚአብሔር ስለሆነ፣ ልባቸው በእግዚአብሔር ላይ የጸና ስለሆነ፣ በእግዚአብሔር ላይ ልባቸው በፍጹም የታመነ ስለሆነ የለመኑትን ዋጋቸውን አግኝተዋል ማለት ነው። እኛም መልካም ነገር ልናገኝ ከፈለግን፣ እኛም ያሰብነውን ነገር ልናገኝ ከፈለግን፣ እኛም የወደድነውን የምንፈልገውን ነገር ምኞታችንን እንዲሳካልን ከፈለግን ልባችን በእግዚአብሔር ሊጸና ይገባዋል። ክርስቲያኖች፣ እንግዲህ በድርሳን ውስጥ ቅድም እንደሰማነው ከነገደ ይሁዳ ወገን የሚሆን አንድ ኢያቄም የሚባል ሰው ነበረ ይላል። ሚስቱም ከአሮን ልጆች ወገን የምትሆን፣ ከነገደ አሮን የምትሆን ሐና የምትባል ሴት ነበረች ይላል። ሁለቱም የእግዚአብሔር ሰዎች ነበሩ። ሁለቱም የማን ሰዎች ነበሩ? የእግዚአብሔር ሰዎች ነበሩ። ሁለቱም እግዚአብሔርን የሚያመልኩ ነበሩ። ሁለቱም ሃይማኖታቸው የጸና፣ ልቦናቸው የጸና፣ ሃይማኖታቸው የቀና ሰዎች ነበሩ። እኛም በሃይማኖት ልንኖር ይገባናል ክርስቲያኖች። በስም ሃይማኖት ሳይሆን በስራ የታገዘ ሃይማኖት፣ በስም ሃይማኖት ብቻ ሳይሆን በምግባር በስም የታገዘ ሃይማኖት ሊኖረን ይገባል። እነዚህ ሰዎች ግን የስም ሃይማኖት ብቻ አልነበሩም፣ በስራ የጸኑ ነበሩ፣ በተግባር ያሳዩ ነበሩ። እና እነዚህ ሰዎች አካሄዳቸው ሁሉ ከእግዚአብሔር ጋር የሆነ ነበሩ። ማንና ማን? ኢያቄምና ሐና ማለት ነው። እርሱ ከነገደ ይሁዳ፣ እርሷ ከነገደ አሮን ልጆች ስትሆን ሁለታቸውም ባልና ሚስቱ ነው እግዚአብሔርን በማምለክ፣ እግዚአብሔርን በማመስገን፣ በሕጉና በትእዛዙ የእግዚአብሔርን ሕግ ጠብቀው ይኖሩ ነበር። እነዚህ ሰዎች ግን ልጅ አልነበራቸውም። እግዚአብሔር አምላክ ብዙ ወተባዝሑ ወምልእዋ ለምድር ያለውን ብሎ ያዘዘውን ቃል ለመተግበር በጊዜው አልተሰጣቸውም ነበር። ልጅ አልነበራቸውም። እንደዚህ እያሉ ሲኖሩ ዕድሜ ዘመናቸው ገፍቶ ነበር።
የሐናም ዕድሜ 60 ዓመት ሆነ ይላል። ዕድሜዋ 60 ዓመት ሆነ ይላል። እስከዚያ ድረስ ግን ሐና መካን ነበረች። ሐና ልጅ አልነበራትም ነበር። ሐና መካን ስለነበረች ግን ሐና ልጅ ስላልነበራት ኢያቄም አንቺ መካን ነሽና አንቺን አልፈልግሽም አላለም። ከሁላችንም ዛሬ ይጠበቃል ክርስቲያኖች። ዛሬ በዓለማችን በዘመናችን የምንኖር ሰዎች እንደዚህ እናደርጋለን። ሁለታቸውም ተሳስበው ነበር የሚኖሩት። ሁላቸውም ተፈቃቅረው ነበር የሚኖሩት። አዎ ኦሪት እግዚአብሔር አምላክህን በፍጹም ልቦናህ ውደደው፣ በፍጹም ፍቅርህ ውደደው፣ ጓደኛህን ባልንጀራህንም በፍጹም ልቦናህ ውደደው ትላለችና የሚለውን ቃል እንዲሁም እየጠቀሱ ሲኖሩ እንደዚህ ለይምሰል አይኖሩም ነበር። ለይምሰል በአንድ ጎጆ ውስጥ ተጠልለው አይኖሩም ነበር። በፍጹም ልቦናቸው የሚዋደዱ፣ የሚከባበሩ፣ የሚተዛዘኑ፣ የሚተሳሰቡ ባልና ሚስቶች ነበሩ። እንግዲህ ይህንን እያደረጉ በነበረበት ወቅት ግን ልጅ አልነበራቸው። ዛሬ ብንሆን እንኳን በዚህ ዘመን ብንሆን ምንም ብንዋደድ እንኳን አይ አንቺ ልጅ ካልወለድሽ፣ አንቺ መካን ከሆንሽ ምን ታረጊልኛለሽ ብለን ልንፈታ እንችላለን። ዛሬም የምናየው ብዙ ነው በዚህ ዓለም ውስጥ ላይ። አዎ ሀብት እያለ ንብረቱ እያለ ሁሉም ሞልቶ ተርፎ ሁሉ ነገር ሳይጠፋ አንቺ ካልወለድሽ ምን ትሰሪልኛለሽ፣ አንተስ ካልወለድክ ምን ትሰራልኛለህ ተብሎ ባልና ሚስት ከእግዚአብሔር ትእዛዝ ውጭ ሆነው የሚለያዩበትን መንገድ እያየን ነው። እነዚህ ሰዎች ግን በቃ ሁሉ የእግዚአብሔር እንደሆነ አውቀው፣ ሰጭም ነሽም እግዚአብሔር እንደሆነ አውቀው፣ እግዚአብሔር ካለ ያረጀውም ያፈጀውም እንደሚወልድ ተረድተው ሁሉም ጸንተው ይኖሩ ነበር። በማን ጸንተው? በእግዚአብሔር ጸንተው፣ ልባቸው በእግዚአብሔር ጸንቶ ማለት ነው። ልቤ በእግዚአብሔር ጸና አለች ነቢይት ሐና። ሐና የእመቤታችን እናት ሐናም ልቧ በእግዚአብሔር ጸንቶ ትኖር ነበር። ቅዱስ ኢያቄምም ልቡ በእግዚአብሔር ጸንቶ ይኖር ነበር። አዎ ልጅ ይሰጣቸው ዘንድ እግዚአብሔርን ይለምናሉ እንጂ አንድም ቀን ኢያቄም አንቺ መካን ነሽ ብሎ አማሮ አያውቅም። ሐናም አንተ መካን ነህ ብላ አማራ አታውቅም። ጥያቄያቸው ወደ ማን ነበር? ክርስቲያኖች ወደ እግዚአብሔር ነበር። እግዚአብሔር እንዲሰጣቸው ግን ይጠይቃሉ። በፍጹም ልቦናቸው ይለምናሉ፣ ይማጸናሉ። እኛም እግዚአብሔርን ልንለምነው ልንጠይቀው ይገባል። መልካም የሆነ ጥያቄ፣ አግባባዊ የሆነ ጥያቄ ማለት ነው። እና እነዚህ ሰዎች ሲኖሩ እንዲህ እያሉ ነው ይኖሩ ነበረ። እና በዘመናቸው እስራኤላውያን ልጅ የሌለው፣ በእስራኤላውያን ዘንድ ልጅ የሌለው ሰው ከማህበረሰቡ አይደመርም ነበረ። በእነሱ ሕግ ማለት ነው። ልጅ የሌለው ሰው ወደ ቤተ ክርስቲያን ሄዶ ወደ ቤተ መቅደስ ገብቶ መስዋዕት አያቀርብም ነበረ። እንደ እስራኤላውያን ልማድ አንተ እግዚአብሔር ብዙ ተባዙ ምድርን ምሏት ብሎ የሰጠውን በረከት ያስቀረብህ አንተ የተረገምክ ነህ፣ አንቺ የተረገምሽ ነሽ። እግዚአብሔር ቢወዳችሁማ እግዚአብሔር ምድርን ሙሏት፣ ባርኳት፣ ብዙ ተባዙ ያለውን ነገር ይሰጣችሁ ነበር። ስለዚህ እግዚአብሔር እናንተን አልወደደም አልወደዳችሁም እያሉ መስዋዕት ለመሰዋት እንኳን መስዋዕት ለመቅረብ ይከለክሏቸው ነበር። በዚህ ሐናና ኢያቄም እያዘኑ ይኖሩ ነበር። አዎ እንግዲህ እኛ ሰዎች በማናውቀው ብዙ እንፈርዳለን። ዛሬም በዓለማችን ላይ ሰዎችን በብዙ መልኩ እንተቻለን። ያየነውንም ያላየነውንም የሰማነውንም ውሸታችንም እያደበላለቅን በሰዎች ላይ እንፈርዳለን። በሰዎች ላይ ከሰሳ ወቀሳ እናበዛለን። እኛስ እነማን ነን? ራሳችን እነማን ነን? ራሳችን ንጹሐን ነን? ራሳችን ከምንተቸው ሰው የተለየ ጻድቃኖች ነን? ወንድሜ ሆይ ይላል፣ የወንድምህን ኃጢአት፣ የባልንጀራህን ኃጢአት፣ የባልንጀራህን በዓይኑ በእሱ ዓይን ውስጥ ያለውን ጉድፍ ስትመለከት በአንተ ዓይን ውስጥ ያለውን ጉድፍ አይተኸዋልን? ተመልክተኸዋልን? ይላል። ሐናና ኢያቄምም እስራኤላውያን እንደዚህ ነበረ የሚተቿቸው። አዎ እንዲሁም ከዕለታት አንድ ቀን ሮቤል የሚባለው ካህን ኢያቄም መስዋዕት ላቅርብ ብሎ ወደ ቤተ እግዚአብሔር ሄደ። ወደ ቤተ መቅደሱ ወደ እግዚአብሔር ሄደ መስዋዕት ይዞ። ሮቤል የሚባለው ካህኑ እነሆ አንተ ብዙ ወተባዙ ያለውን ብዙ ተባዙ ምድርን ሙሏት ያለውን በረከት እግዚአብሔር ከልክሎሃልና አንተ መስዋዕት አታቀርብም ብሎ ከለከለው ይላል። በዚህ ጊዜ ኢያቄም በጣም አዘነ። ሐዘናችንን እግዚአብሔር ይስማን ክርስቲያኖች። አዎ በጣም አዘነ፣ በጣም ተሰማው። ለእግዚአብሔር መስዋዕት ሊያቀርብ ሲል ተከለከለ። እርሱ ግን ከእግዚአብሔር የራቀ ሰው አልነበረም። ልቡም እግሩም ሁሉም ሀሳቡም ሁሉ አካሄዱ ሁሉ ከእግዚአብሔር ጋር ነበረ። አዎ መጨረሻ መጨረሻ መዋዕለ ዘመኑ ያምራል ከእግዚአብሔር ጋር የዋለ፣ ፍጻሜው ያምራል ከእግዚአብሔር ጋር የሆነ ሰው። እንዲሁም ሐና ከዕለታት አንድ ቀን አንድ በእርሷ ጎረቤት የምትኖር አንዲት ሴት ነበረች ይላል። ሐና ዛሬ ቤተ ክርስቲያን እሄድ ነበረ፣ ግን ለብሼው የሚሄድ ልብስ የለኝም ስትል ይቺ ሰው ሰማች። ይቺ በጎረቤቷ የምትኖር ሰው፣ ይቺ ሴት ደግሞ ከእግዚአብሔር ትእዛዝ ውጭ ትኖር ነበረ። ይቺ ሴት አመንዝራ ነበረች ይላል። ይቺ ሴት እየሴሰነች ትኖር ነበር። ይቺ ሴት በአመንዝራነት ስራ ትኖር ነበርና ሐና ዛሬ ልብስ የለኝም እንጂ ቤተ ክርስቲያን እሄድ ነበር ስትል ይቺ በጎረቤት ያለች ሴት ሰማች። እና ልብስማ ከፈለግሽ የኔ አይደለም አንድ አንድ ሳጥን ሙሉ ልብስ ሞልቶልሽ የለምን? እሱን ለብሰሽ አትሄጂምን? አለች ይቺ ሴት። ሐና ደግሞ አይ ለእግዚአብሔር የሚሆን ወደ እግዚአብሔር ሲኬድ ወደ እግዚአብሔር ሲቀረብ እግዚአብሔር አምላካችን ንጹሕ ባህሪ ነውና፣ እግዚአብሔር አምላካችን ባህሪው ንጹሕ ነውና፣ ንጹሕ ባህሪ ነውና ወደ እግዚአብሔር ሲኬድ ንጹሕ ልብስ ተለብሶ ነው የሚኬድ። ከምንም ከምንም የነጻ ልብስ፣ የአንቺ ልብስ በአስበ ደነስ የተሰበሰበ፣ የአንቺ ልብስ በዝሙት የተሰበሰበ ልብስ ነውና ይህንን ለብሼ ብሄድ እግዚአብሔር ላይቀበለኝ ይችላል ጸሎቴን። የአንቺ ልብስ አመጣጡ ትክክል አይደለም፣ አሰባሰብሽ ትክክል አይደለምና ለእግዚአብሔር ሊገባ ሊሆን አይገባውም። ይህንን ለብሼ ብሄድ እግዚአብሔር ላይሰማኝ ይችላል ብዬ ነዋ አለች ሐና። ይህችም ሴት ልክ እንደ ነቢዩ እንደ ካህኑ ሮቤል ለካስ እኔ ሐና ልጅ አጣሽ ብዬ ሳዝንልሽ እኖር ነበር። ለምን ልጅ ከለከላት ብዬ እያዘንኩልሽ እኖር ነበር። ለካስ በዚህ ክፋትሽ ነው። ለካስ በዚህ አመልሽ ነው። ለካስ በዚህ ድርቅናሽ ነው። ለካስ በዚህ አፍሽ ነው እግዚአብሔር ጠልቶሽ እግዚአብሔር ተቀይሞሽ እንደዚህ እንደ እንጨት አድርጎ ያስቀረሽ አለቻት። እግዚአብሔር አምላካችን እንደዚህ ክፉ ከመናገር ይሰውረን። አዎ ዛሬም በአፋችን የምንናገረውን የማናውቅ ሰዎች አለን። ብቻ አፍ አለን ብለን፣ ተሰማን ብለን፣ ተሰሚነት አለን ብለን፣ ሰዎች ያደምጡናል ብለን፣ ሰዎች ስላደመጡን ሰዎች ስለሰሙን ብቻ የምንናገረውን የማናውቅ ሰዎች አለን። ተናግረን አንዱን ከአንዱ አምታተን ሰዎችን የምናጋጭ ብዙ ሰዎች አለን። አዎ አነጋገር ያጸድቃል፣ ያኮንናል፣ ያስኮንናል። አያጸድቅም እንዴ? አነጋገር ያጸድቃልም ያስኮንናልም። አዎ ዛሬም እንደዚህ አይነት ሰዎች አለን። ለካስ በዚህ አመልሽ ነው እግዚአብሔር ጠልቶሽ እንዲህ ደርቀሽ የቀረሽ አለች። ሐናን እግዚአብሔር ጠልቷት ነበር እንዴ? አልጠላትም። መቼም ከሐና ላይ የእግዚአብሔር ዓይን ተለይቶ አያውቅም፣ ይጠብቃት ነበር። የማን ማደሪያ ስለሆነች? አዎ የእመቤታችን ቅድስት ድንግል ማርያም እናት ነች። የክርስቶስ የመድኃኔ ዓለም ክርስቶስ አያቱ ነች። አዎ ከሐና ላይ የእግዚአብሔር ዓይን መቼም ተለይቶ አያውቅም ነበር። እግዚአብሔር አምላካችን ይጠብቃት ነበር። አዎ እና ሐናም በዚህ ጊዜ ምርር ብላ አለቀሰች ይላል። ምን ብላ አለቀሰች? ምርር ብላ አለቀሰች። ተሰማት። በምትሄድበት ሁሉ የሚነገራት የሽሙጥ ቃል ነው። በምትሄድበት ሁሉ የምትሰማው የሽሙጥ ቃል ነው። እግዚአብሔር እንደጠላቸው፣ እነሱ እግዚአብሔር እንዳስቀየሙት፣ እግዚአብሔር ከእነሱ እንደተለየ፣ እግዚአብሔር እንደጠላቸው ነበር ሕዝቦች ሁሉ የሚነግሯቸው። ሐና በዚህ ጊዜ ምርር ብላ አለቀሰች። ኢያቄምም ሮቤል የተናገረውን ሰምቶ ምርር ብሎ አለቀሰ፣ አዘነ። ሐናም ይህች ሴት የነገረቻትን ሰምታ ምርር ብላ አለቀሱ፣ ሁለታቸው አዘኑ። በዚህ ጊዜ ነበር እንግዲህ ኢያቄም ይህን ክፉ ነገር እንኳን አመጥቶ ለሚስቱ ለሐና አልተናገረም። ሮቤል እንዲህ አለኝ ብሎ አልተናገረም። 40 መዓልት 40 ሌሊት እግዚአብሔርን እለምነዋለሁ ብሎ ወደ ገዳም ገባ ይላል። እኛም ክፉ ነገር ሲገጥመን፣ እኛም ሰዎች ሲያስቀይሙን፣ እኛም መጥፎ ነገር ሲመጣብን፣ እኛም ክፉ ነገር ሲያጋጥመን ከሰዎች ተለይተን ከሰዎች ርቀን ልንጸልይ ይገባናል። ክርስቲያኖች ልዩ በዓት አዘጋጅተን ልንጸልይ ይገባል። እግዚአብሔር ልንለምነው ይገባል። በተቀደሰ ቦታ እግዚአብሔር ልንለምነው ይገባል። ክርስቲያኖች እግዚአብሔር አምላካችንም ዋጋችን አያሳጣንም። አዎ ይህንን ነገር በሰማ ጊዜ ይህን ክፉ ነገር እንዴት አድርጌ እነግራለሁ ለሐና? ይህ እኮ መልካም ነገር አይደለም። ይህን ክፉ ነገር ለምን እነግራታለሁ? በዚሁ ገዳም እገባለሁ ብሎ ገዳም ገብቶ 40 መዓልት 40 ሌሊት እህልም ውሃም ሳይቀምስ ጾመ ይለናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኛም እንደዚሁ ጾመን ጸልየን፣ እኛም እንደዚሁ በረተን ጾመን ጸልየን ርስተ መንግሥተ ሰማያትን እንድንወርስ መልካም ፈቃዱ ይሁንልን። አዎ ኢያቄምም ይህን ክፉ ነገር ለሐና፣ አዎ ብዙዎቻችን ዛሬ ክፉ ነገርን ከመናገር ብዙዎቻችን ጥሩ ጥሩ ነገር እስቲ ጥሩ ለሰዎች የምንነግራቸውም ጥሩ ነገር ቢሆን ይመረጣል ክርስቲያኖች። እና በዚህ ጊዜ ኢያቄም ገዳም ገብቶ ጸለየ ይለናል። ሐናም እርሱ ገዳም ገብቶ ሲጸልይ እርሷም ወደ ቤተ ክርስቲያን ሄዳ ትጸልይ ዘንድ በ9 ሰዓት ይላል ወደ ቤተ መቅደስ ለመጸለይ እየገሰገሰች በነበረችበት ወቅት ትልቅ ዛፍ አለ። በዚያ በትልቁ ዛፍ ላይ ወፎች፣ እርግቦች ከልጆቻቸው ጋር ሲጫወቱ አየች። እርሷም በዚህ ጊዜ አዘነች። እነሆ ለእነዚህ እርግቦች ልጆች አሏቸው፣ ለእነዚህ አዕዋፋትም ልጆች አሏቸው፣ እኔ ግን ልጅ የለኝም እያለች አዘነች። እግዚአብሔር አምላክ ሆይ እኔ ቁጥሬ ከምንድን ነው? እኔ በምን እመሰላለሁ? እኔ በምንድን ነው የምመሰለው? እያለች እግዚአብሔር አምላካችን ጸለየች፣ ጠየቀችው። እኔ በምን እመሰላለሁ? አዎ ባል በሌላት ወፍ ነው የምመሰልን? ለእርሷም ባል አላት፣ ይኸው ለወፎችም ልጆች አላቸው። በምን እመሰላለሁ? በእንስሳ ነው የምመሰለውም? እያለች እንስሳትም ልጆች አላቸው፣ ከልጆቻቸው ጋር ይጨዋወታሉ እያለች በምንድን ነው ተፈጥሮዬ ከምንድን ነው የምመሰለውስ በምንድን ነው እያለች እግዚአብሔር አምላኳን ጠየቀች ይላል። በዚህ ጊዜ መልአከ እግዚአብሔር ኃያሉ መልአክ ቅዱስ ገብርኤል እንዲህ ምርር ብላ እግዚአብሔርን በምትጠይቅበት ጊዜ፣ አዎ እኔ ከእነዚህ እብሳለሁ ወይ? እኔ ከእነዚህ ከአዕዋፋቱ፣ ከርግቦቹ፣ ከእንስሳቱ ያነስኩ ፍጡር ነኝ ወይ? እያለች እግዚአብሔር ጠይቅ ነበረ። ተፈጥሮዬስ ከምንድን ነው እያለች ስትጠይቅ መልአከ እግዚአብሔር ቅዱስ ገብርኤል ወረደ ይላል። ስሙ የተመሰገነ ይሁን። አዎ የእግዚአብሔር መልአክ ለእኛም ዛሬ መልካም የምስራች ይዞ ይምጣ። የእግዚአብሔር መልአክ ለእኛም ዛሬ የሚያስደስት ነገር ይዞ ይምጣ። አዎ የእግዚአብሔር መልአክ ቅዱስ ገብርኤል ምንጊዜም በቃ አብሳሪ ነው። አብሳሪ መልአክ ነው። አዎ ብዙዎች እናቶቻችን እንዲወልዱ አብስረዋል። ትጸንሻለሽ፣ ትወልጃለሽ እያለ ብዙ ነገርን አብስረዋል ቅዱስ ገብርኤል። ለእኛ ዛሬ መልካም ነገር ያድርግልን። አዎ ሐና ይህንን በምትልበት ጊዜ ቅዱስ ገብርኤል ተገልጾ ለሐና ሐና ሆይ ትጸንሻለሽ፣ ትወልጃለሽ ብሎ አበሰራት። ልክ እንደ ድንግል ማርያም ማለት ነው። ስሙ የተመሰገነ ይሁን። በዚህ ጊዜ ሐና እግዚአብሔር አሰበኝ ብላ በጣም ደስ አላት። በልቧ እግዚአብሔርን አመሰገነች ይላል። ቅዱስ ገብርኤልንም አከበረችው። እንደዚህ ነው በቃ የመላእክት ስራቸው ይኸው ነው። ሰውን መርዳት፣ ሰውን ማስደሰት፣ ሰውን መጠበቅ፣ ሰውን ከክፉ ነገር መጠበቅ ነው። ሰውን ማስደሰት ነው። እግዚአብሔር አምላክ መልአኩን ልኮ እኛንም ይጠብቀን። መልአኩን ልኮ ሀገራችን ይጠብቅልን። መልአኩን ልኮ ኢትዮጵያን ይጠብቅልን። በዚህ ጊዜ ሐና ምን አለች ይላል? እየተደሰተች ወደ ቤቷ ተመለሰች። አዎ ወደ ቤቷ ተመለሰች። ደስታዋን ይዛ ቅዱስ ገብርኤል የነገራትን ቃል ይዛ ትጸንሻለሽ፣ ትወልጃለሽ ብሏታልና። በዚሁ ሐናን ያበሰረ መልአክ ቅዱስ ገብርኤል ወደዚህ ወደ ቤቱም ቅዱስ ገብርኤል ኢያቄም ወዳለበት ወደ በረሃ ወርዶ ኢያቄም የተከበርክ ኢያቄም ሆይ ጸሎትህ ተሰምቶልሃል፣ ጸሎትህን እግዚአብሔር ተቀብሎሃል፣ ጸሎትህን እግዚአብሔር የልብህን ሐዘን ሰምቷል፣ እነሆ ልጅ ተሰጥቶሃል አለው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ እንግዲህ እነዚህ ሰዎች እግዚአብሔርን ጸንተው ስለለመኑት፣ እግዚአብሔርን አጥብቀው ስለለመኑት ምንድን ነው ያደረጉት? እግዚአብሔር የፈለጉትን መልካም ፍሬ ሰጣቸው። እግዚአብሔር የሚወዱትን የተመኙትን መልካም ፍሬ ሰጣቸው። በዚያም ላይ ማንን?
እመቤታችን የዓለም ሁሉ ቤዛ፣ የዓለም ሁሉ መድኃኒት የሆነችውን፣ የዓለም ሁሉ መድኃኒት የወለደችውን እመቤታችንን ቅድስተ ቅዱሳን ድንግል ማርያምን ሰጣቸው። ስሙ የተመሰገነ ይሁን። አዎ፣ ልጅ ከሰጠኸኝስ፣ ልጅ ብትሰጠኝስ ብላ ነበርና መጀመሪያ። አዎ፣ ለቤት ባለ ዘመኑ ሁሉ ለቤተ እግዚአብሔር አገልጋይ ሆኖ ይኖራል። አዎ፣ ወንድ ቢሆን ጸናጽል መቋሚያ አቀብሎ ይኖራል። ሴት ብትሆን መሶብ ሰፍታ፣ መጋረጃ ሰፍታ ትኖራለች እንጂ ለእኔ ታገልግለኝ አልልም። የማን ናት ብላ? የእግዚአብሔር ናት ብላ፣ የእግዚአብሔር ስጦታ ናት ብላ ይህን ተመኝታ ነበርና፣ ይህን ተስላ ነበርና፣ አዎ፣ ቅዱስ ገብርኤል ሰጣቸው። በዚህም ጊዜ እመቤታችን ድንግል ማርያም ተጸነሰች ይላል። ስሙ የተመሰገነ ይሁን። አዎ፣ እንግዲህ ምን ስለሆነ? ልባቸው በእግዚአብሔር ስለጸና የተባረከ ልጅ ሰጣቸው። የተባረከ ልጅ ሰጣቸው። የዓለም ሁሉ መድኃኒት፣ ዓለምን ሁሉ በማይሰራ ኃጢአት የነበረ ዓለምን ያስፈታች፣ ኢየሱስ ክርስቶስን የወለደች እመብርሃንን ሰጣቸው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ፣ እንግዲህ ይሄ የጽናታቸው ዋጋ ነው። የጽናታቸው ዋጋ ነው። ሰው ከጸና የማያገኘው ነገር የለም። ሰው ከበረታ የማያገኘው ነገር የለምና ሁላችንም እንድንጸና እንድንበረታ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። አዎ፣ ከዚያ በኋላ የወለዱት የጸነሱት እመቤታችን ድንግል ማርያምን ነው። ክልኤቱ አእሩግ አመ በከዩ ብካየ ይላል። ረከቡ ወለተ ታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምጉያየ ኢያቄም ወሐና ወለዱ ሰማየ ሰማየውኒ አስረቀ ፀሐየ። አዎ፣ ሁለቱ ሽማግሌዎች ይላል። ሁለቱ በዕድሜ የገፉት ሁለቱ አረጋውያን ፈጽመው ባለቀሱ ጊዜ፣ አመ በከዩ ብካየ፣ ባለቀሱ ጊዜ ረከቡ ወለተ ታስተሰሪ ጌጋየ፣ ኃጢአትን ይቅር የምታስብል፣ በደልን የምታስደመስስ፣ ኃጢአትን የምታስቀር፣ ተማልዳ የምታማልድ፣ ከልጇ ተማልዳ ኃጢአተኛውን የምታስምር ልጅ ሰጣቸው። ለወንጌላውያን፣ ለሁላችን በወንጌል የምናምን የወንጌል ልጆች የሆን መሸሸጊያ የሆነች፣ ለወንጌል ልጆች ለሁላችንም መዳኛ የሆነች ልጅን ሰጣቸው። ኢያቄምና ሐና ምን ወለዱ አለ? ሰማይ ተብላ የተጠራች ኢያቄም ወሐና ወለዱ ሰማይ። ኢያቄምና ሐና ሰማይን ወለዱ፣ ሰማይን ወለዱ አለ። ሰማይ የሁሉም ነው አይደለም? አዎ፣ ኢያቄምና ሐና ሰማይን ወለዱ። እግዚአብሔር አምላካችን ሰማይን ፈጠረ፣ ምድርንም ፈጠረ። ሰማይና ምድርን ፈጥሮ ይሄ ያንተ ነው አላለም። ሰማይን ፈጥሮ ከፍሎ ይሄ ያንተ ነው አላለም። ከዚህ በኋላ አንተ ኑር፣ ከዚህ በኋላ አንተ እንዳትመጣ፣ ከዚህ በኋላ ያንተ ይዞታ ነው፣ ከዚህ በኋላ ያንተ ርስት ነው አላለም። ፈጥሮ ለማን ሰጠው? ሰማይና ምድር ፈጥሮ ለማን ነው የሰጠው? እስኪ ንገሩ። ለአዳም አይደል? በቃ ለአንድ አዳም ተሰጠ። ዓለም ተፈጠረች። በቃ በዓለም ውስጥ አዳም እንዲኖር ተደረገ። አንድ ሰማይን ፈጥሮ እግዚአብሔር አምላክ ኑርበት ብሎ ሰጠ እንጂ አካፍሎ አልሰጠም። ከዚህ ወዲህ አንተ፣ ከዚህ ወዲህ አንተ ብሎ አልሰጠም። አዎ፣ ሰማይ የሆነችውን በሰማይ መሰላት ድንግል ማርያም። ሰማይ የሁሉም ነው። እመቤታችን ድንግል ማርያምም የሁሉ ቤዛ፣ የሁሉ አዳኝ ናት። ለሁሉ መመኪያ ናት። አዎ፣ የሁሉ መመኪያ፣ የሁሉ መዳኛ፣ የሁሉ አዳኝ ናት ድንግል ማርያም። ለአንዱ የተሰጠች ለአንዱ የተከለከለች አይደለችም። በዚህ በስራዋ ዓለሙ ሁሉ የምታስምር፣ ዓለሙ ሁሉ የምታድን ስለሆነ በሰማይ ተመሰለች። ኢያቄም ወሐና ወለዱ ሰማየ፣ ኢያቄምና ሐና ሰማይን ወለዱ። ሰማይ የሁሉም ነው። ደግሞ በሰማይ ምን ይወጣል? ፀሐይ ትወጣለች። እንዲህ ዓለሙን ብርሃን የምታደርግ፣ የምታበስል፣ አብስላ የምታበላ፣ የበረደውን የምታሞቅ፣ ብርሃን የምታደርግ፣ ጨለማን የምታስወግድ ፀሐይ ትወጣለች በሰማይ። አዎ፣ ኢያቄምና ሐና ሰማይን ወለዱ አለ። ማንን? ሰማይ የሆነችውን ድንግል ማርያም ለሁለት ሰጪ። እሷም ድንግል ማርያም ምን አለች? በሉቃስ ወንጌል ላይ ስትናገር ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ምን አለች? ትውልድ ሁሉ ብፅዕት ነሽ ይሉኛል። ማን? ትውልድ ሁሉ። ትውልድ ሁሉ የተባለው ማን? ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት በሙሉ ማለት ነው። ትውልድ የከሌ ዘር የከሌ ዘር ሳይባል ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል አለች ድንግል ማርያም ራሷ። ስለዚህ ድንግል ማርያም ለሁሉ ቤዛ ተሰጥታለች። እኛም በድንግል ማርያም አማላጅነት አምነን ልንድን ይገባናል ክርስቲያኖች።
ኢያቄምና ሐና ሰማይን ወለዱ አለ። ሰማዮሙኒ አስረቀ ፀሐይ፣ ሰማያቸው ደግሞ ያቺ የወለዷት ሰማይ፣ ያቺ የተፈጠረችው ሰማይ፣ የተወለደችው ሰማይ ምንን አወጣች አለ? አስረቀ ፀሐይ፣ ሰማይን አወጣች አለ። እዚህ ላይ ደግሞ ስለ ኢየሱስ ክርስቶስ ያወራል ማለት ነው። ኢያቄምና ሐና ሰማይን ወለዱ፣ ያቺ ሰማይ ደግሞ ፀሐይን አወጣች። ፀሐይ የተባለውን፣ ፀሐይ ጽድቅ የተባለውን የእውነቱን ፀሐይን ኢየሱስ ክርስቶስን ወለደች አለ እዚሁ ላይ። ስለዚህ ሐናና ኢያቄም ልባቸው በእግዚአብሔር ስለጸና ይችን ለዓለም ሁሉ መዳኛ የሆነችውን ዘር ተሰጠቻቸው። የተባረከች ፍሬ፣ የተባረከች ዘር፣ ለዓለም ሁሉ አዳኝ ተሰጣቻቸው ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አዎ፣ እንግዲህ ኢያቄምና ሐና በእግዚአብሔር ጸንተው፣ ልባቸው በእግዚአብሔር ታምኖ እስከ መጨረሻው ድረስ፣ አዎ፣ ያለመጠራጠር፣ ያለመጠራጠር ይህን ሁሉ ሲኖሩ፣ ይህን ሁሉ ሲኖሩ በእግዚአብሔር አንድም ቀን ተጠራጥረው አያውቁም። እግዚአብሔር አያደርገውም ብለው አያውቁም። እንደሚያደርግላቸው አውቀው ነው። እኛ ብንሆን አሁን እድሜያችን ገፍቷል፣ እንግዲህ ከአሁን በኋላ እኛ አንወልድም ልንልም እንችላለን። እግዚአብሔር ከባረከ እነ ሳራን በስንት ዓመታቸው? በ90 ዓመታቸው። ሳራን በ90 ዓመቷ፣ ሐናን በ60 ዓመቷ። በእምነት የማይደረግ ነገር የለም። በእምነት የማይሰራ ስራ የለም። በእምነት የማንሻገረው ባህር የለም። የማንሻገረው ገደል የለም። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ልቤ በእግዚአብሔር ጸና። ሁላችንም እስከ መጨረሻው ድረስ በእግዚአብሔር ጸንተን እንድንድን መልካም ፈቃዱ ይሁንልን። ሁላችንም ልባችን በእግዚአብሔር ጸንቶ እስከ መጨረሻው የመንግስት ወራሽ የርስቱ ተካፋይ እንድንሆን እግዚአብሔር አምላካችን ይፍቀድልን። አዎ፣ ሁላችንም መልአከ እግዚአብሔር ኃያሉ መልአክ፣ ባለሟሉ መልአክ፣ ገናናው መልአክ፣ አብሳሪው መልአክ ቅዱስ ገብርኤል በያለንበት ይጠብቀን። ሁላችንም ስራችንን ይባርክልን። ሁላችንም እግሮቻችን እንዳይሰነካከሉ መልአከ እግዚአብሔር ይጠብቀን። ሁላችንም በያለንበት ሁሉ ሀሳባችን ያሟላልን። እግዚአብሔር አምላካችን የተመሰገነ ይሁን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑለ ባሕርይ ለአምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።